ሰላም እፈልጋለሁ ብሎ ሁለት አይነት ምርጫ የለም። ሰላም ከፈለገ ወይ በሰላሙ መንገድ መሄድ እንጂ እየተዋጉ ጦርነት እያደረጉ ሰላም እፈልጋለሁ ማለቱ ትንሽ ለኛ አወዛጋቢና ጥያቄ ውስጥ እንድንገባ የሚያደርገን፣ ህዝቡ እንዲደናገጥ የሚያደርግ፣ ብዙ ነገር እንዲሆን የሚያደርግ ነው እና አጠቃላይ ከህዝቡ ብዙ ነገር ይጠበቃል። አሁንም ማለት ነው እስከዛሬ ያደረገው ድርጊት አለ። ከወታደሩ፣ ከመከላከያው፣ ከፋኖ ጎን ሆኖ፣ normal ከመከላከያ ጎን ሆኖ ይሄን ነገር እየመከተ ይገኛል። አሁንም ቢሆን አጠናክሮ መቀጠል አለበት።
የጁንታው ባህሪ ነው። ሁሉ ጊዜ የሚያደርጋቸው ድርጊቶች ስለሆኑ መንግስትን ለመሸወድ ወይም ደግሞ ሌላ ነገር እስከሚደራጅ ወይም እስከሚቋቋም ድረስ ነው እንጂ ይሄን የሚለው ወደ ድርድሩ ቢገባ ጥሩ ነው። ከገባ ከጦርነት ምንም የሚገኝ ነገር የለው። ጦርነት ያው ውድመትን ነው የሚያመጣው፣ የሰው እልቂትን ነው የሚያመጣው። ስለዚህ ወደ ሰላም ከመጣ መሳሪያውን ወርዶ ሁሉም ሰው ከታች እስከ ላይ ያለው መሳሪያውን ወርዶ ከጦርነት ከተላቀቀ በጣም ደስ ይላል።
ቡድኑ በጣም አመፀኛ ነው ብዬ ነው የማስበው። እንደገና ደግሞ ሰላምን እንደማይፈልግ ነው። አቅም በሚያንሰው ሰዓት የተኩስ አቁም ይጠይቃል። በሚፈልግበት ሰዓት ደግሞ እሱ ጥቃትን ምናምን ፈጽሞ ወደኋላ የሚያፈገፍግበት አይነት ሁኔታ ነው። እሱ ሲያልቅበት ወደኋላ ነው የሚያፈገፍገው። በሚፈልግበት ሰዓት እንደገና ደግሞ ገብቶ የገበሬዎቹንና የንጹሐኖችን ደም ማፍሰስ እና ንብረታቸውን መዝረፍ ነው የሚፈልገውና ይሄ ነው ያለው ሁኔታ።
ይሄ ቡድን የሰላም አማራጩን ጥሶ በቃ መንግስት ያደረገለትን ጥሪ በቃ ለምኖታል። በተደጋጋሚ ተለምኗል። ይህን አሸባሪ ቡድን እስከ መጨረሻው ድረስ ማጥፋት አለብን።
መመታት መጥፋት አለበት ነው ብዬ የማስበው። ምንም ለሰላም ያልቆመ ኃይል ነው። ታንዴ ሁለቴ አሁንም በሰላም ተለምኗል። ሰላም እየተጠየቀ እያለ እሱ ጦሩን እያዘጋጀ ወረራ እያካሄደ ነው ያለው እና አስፈላጊ ቡድንም አይደለም ማለት ነው።
ለእነሱ የማስተላልፈው መልእክት ቢያንስ እጃቸውን ለመከላከያ ሰራዊት እየሰጡ የሚነቁበት ነገር፣ ከጦርነት የሚወጡበትን ነገር ራሳቸው ቢያስቡ ነው። ከዛ ባለፈ ዋና ወሳኞቹ እነሱ ናቸው። ያው ጫናም ቢኖርባቸው ግዴታም ቢሆን ወደ ጦርነት መግባት አይደለም፣ በግድ ሊገቡ ይችላሉ። ከገቡ በኋላ ግን እጃቸውን ለመንግስት የሚሰጡበትን ነገር ቢያደርጉ እላለሁ።
ከዚህም ቀደም የራሴን የወር ደመወዜን ሰጥቻለሁ። አሁንም ቢሆን በተባለው መንገድ እዛም ለመሄድ ዝግጁ ነኝ እኔ አቅሜ ከፈቀደ ማለት ነው። አቅሜ በሚፈቅደው ልክ ለማድረግ ፈቃደኛ ነኝ።
የትግራይ ሕዝብም ቢሆን ይሄንን አሸባሪ ቡድን እሱን ተከትሎ ህዝቡን፣ ወጣቱን፣ ልጁን ተሚያስጨፈጭፍ የራሱን አስተዋጽኦ ቢያደርግ ጥሩ ነው እላለሁ።
የትግራይ ህዝብ በቃ ይሄ ቡድን እንደማይጠቅመውና በቃ እንደማይሆን መገንዘብ አለበት። መገንዘብ ነው ያለበት። ከኢትዮጵያ ህዝብ ጋር ሆኖ ይህንን ቡድን ለአራት ሰው ተብሎ ነው በቃ ይሄ በቃ እንደዚህ የሚደረገው፣ የትግራይ ህዝብ የሚያልቀው እና ይሄን ቡድን የትግራይ ህዝብ ቢሆን በቃ ከኢትዮጵያ ህዝብ ጋር ሆኖ በቃ መፈጸምና ማጥፋት ነው ያለበት።
ለአንድና ለመጨረሻ ጊዜ በቃ ህዝቡም የአካባቢውም ነዋሪ ፋኖም ልዩ ኃይሉም ሚኒሻውም መከላከያውም ሆኖ በአንድ በቃ ተጣምሮ ጥምር ጦሩ በሙሉ ገፍቶ ቢሸኘው የተሻለ ይመስለኛል።